ጂሃዲስት ነህ ወይ ስልህ፣ ጂሃዲስት ነህ ወይ ስልህ አዎ ጂሃዲስት ነኝ ብለኸኛል።
እኮ አሁን ቆንስጣንጢኖስ፣ እኔ ሁሌም ችግር ምን እንደሆነ ታውቃለህ? ዝም ብለህ hot ትሆናለህ በአንዴ።
የእነዚህ አላህና መልእክተኛውን የሚዋጉ በምድርም ላይ ለማጥፋት የሚተጉ ሰዎች ቅጣት መገደል ወይም መሰቀል ወይም ማለት፣ ተመልከቱ፣ horror ፊልም ነው እዚህ ጋር የሚነግራችሁ። እጆቻቸውንና እግሮቻቸውን በማፈራረቅ፣ አንድ እጃቸውን አንድ እግራቸውን በማፈራረቅ ምን ማድረግ፣ መቁረጥ ወይም ከሀገር ማባረር ነው። ይህ በእነሱ በቅርቢቱ ዓለም ውርደት ነው። በመጨረሻይቱም ለእነርሱ ከባድ ቅጣት አላቸው። ሳሂህ አል ቡኻሪ 25 ላይም እንዴት እንደሆነ ምናምን ነገር በደንብ ያብራራል። ወንድማችን አንተ እጅና እግር እያፈራረክ ትቆርጣለህ፣ ትገድላለህ?
አልኩህ እኮ እኔ ሸሪያ በሚያዘው መልኩ አረጋለሁ ብዬሃለሁኝ እኮ፣ ሸሪያ በሚያዘው መልኩ አንተ
እኔ አሁን የጠየቅኩህ ጅሃድ ትፈጽማለህ ወይስ አትፈጽምም?
እውቀቱ የለህም ነው?
ምንድነው ጅሃድ ስትለኝ ሰባት አይነት ጅሃዶች አሉ አልኩ።
እውቀቱ የለህም ነው?
ቆይ ቆይ አንዴ፣ ሰባት አይነት ጅሃዶች አሉ አልኩ። አንዱን ነገርኩህ አይደለ? አንተ ሙስሊም ስለሆንክ ስድስቱን ንገረኝ። እኔ እንደማላቅ እዚህ ጋር አሳያቸው።
አልሐምዱሊላህ ሙስሊም ነኝ።
ይሄ ልጅ አያውቅም ብለህ ንገራቸው።
አልሐምዱሊላህ ሙስሊም ነኝ።
ስድስቱን የጅሃድ አይነቶች ዘርዝርና የቀሩትን ስድስቱን ዘርዝርና ማለት ነው ይሄ ልጅ ሳያውቅ ነው የሚዘባርቀው ብለህ ተናገር። እፈቅድልሃለሁ። እዚህ ጋር ይሄ ልጅ ሳያውቅ ነው የሚያወራው፣ ይሄ ልጅ ሳያውቅ ነው የሚያወራው ብለህ እንድትል እፈቅድልሃለሁ።
አንዱን ጠቅሰህልኛል። አንዱን ጠቅሰህልኛል።
እዚህ ጋር ስድስቱን ከዘረዘርክ።
ይኸውልህ አንዱን ጠቅሰህልኛል። ከየት እንዳነሳኸው ከየት እንዳመጣኸው አስነብበኝ። በቃል ዝም ብዬ ልቀበል አልችልም።
አላስነብብህም። ስድስቱን ዘርዝር። አንተም መስጂድ እየሄድክ
እንደርስበታለን። አንዱን እንጨርስ።
መስጂድ ትሄድ የለ?
እንደርስበታለን። አንዱን እንጨርስ።
ቆይ መስጂድ ትሄዳለህ? ሁሌ አስር ላይ ምናምን ለመስገድ ሁሌ መስጂድ ትሄዳለህ? አስር ማለት መስጂድ ነው አይደል? የሚሰገደው።
አልሐምዱሊላህ። አዎ።
አንተ ታዲያ እንዴት አታውቅም እነዚህ ሙሉ?
እኔ እኮ አላውቅም አላልኩም። አንተ ከየት እንዳመጣው አሳይኝ እኮ ነው የምልህ።
አሁን ወደ ቦታችን እንመለስ።
አድርሰኝ እኮ ነው አልኩህ።
ወደ ቦታችን እንመለስ።
ከየት ከቲክታክ ነው ያነሳኸው?
ጅሃድ ትፈጽማለህ ወይስ አትፈጽምም?
ከሰዎች ነው የተቀበልከው? ከመጽሐፍ ነው ያነሳኸው? እስኪ ከየት ነው ያነሳኸው?
ጅሃድ
አምጣው፣ አስነብበን።
ትፈጽማለህ ወይስ አትፈጽምም?
እንዲህ ብለህ ጠይቀው የሚባል የለም ወንድማችን።
አሉባልታ ነው እንደዚህ እንደ መረጃ የምትጠቀመው?
የሚባል የለም ወይስ አለ?
አንተ ወይ አሉባልታ ነው እንደዚህ እንደ መረጃ የምትጠቀመው?
እኮ አይ አይደለም። እኛ እኮ አንተ እኮ የለም ካልክ የለም ካልክ
አንተ ይኸውልህ፣ አንተ እምነትህን የበላይ ለማድረግ በሌሎች ሰዎች ላይ ተጽዕኖ ለማድረግ
ቆይ እየጠየቅን ያለ ነው። አትሸሽ አትሸሽ።
የተከበሩትም ወሮች ባለቁ ጊዜ አጋሪዎቹን ባገኛችኋቸው ስፍራ ምን በሏቸው? ግደሏቸው፣ ያዟቸውም፣ ክበቧቸውም፣ ለእነሱም መጠባበቅ በየመንገዱ ምን በሉ? ተቀመጡ፣ ተጠባበቋቸው ነው። በየመንገዱ ተጠባበቋቸው ሲያልፉ ማለት ነው። ጠብቃችሁ ሸምቃችሁ ማለት ነው። አሸምቀው እንዲገሏቸው ነው የታዘዙት። ቢጸጸቱም ሶላትን በደንቡ ቢሰግዱ፣ ቢጸጸቱም ሶላትን በደንቡ ቢሰግዱ ግዴታ ምጽዋትንም ቢሰጡ መንገዳቸውን ልቀቁላቸው፣ አላህ መሐሪ አዛኝ ነውና ይላል። አሁን እዚህ ጋር የአላህ መሐሪነትና አዛኝነት ምኑ ላይ እንደሆነ ባይገባኝም እንድትገሉ ታዛችኋል ማለት ነው አይደል? በየመንገድ okay ወረደ። እሺ ምንድነው ነገሩ guys? እንዲገሉ ታዟል።
ይሄ ነው እስልምና። መረጃ ሲከፈት ጥሎ ነው የሮጠው። በደንብ እየተመለከታችሁ ያጀማ ቀጥል።
እሺ።
61:4 ላይ።
61:4 ይኸው። አላህ እነዚያ እነርሱ ልክ እንደ ተናሰ ግንብ የተሰለፉ ሆነው በየመንገዱ፣ okay፣ በመንገዱ፣ እሺ፣ በመንገዱ የሚጋደሉትን ይወዳል። አላህ ነፍሰ ገዳዮችን ይወዳል ባጭሩ ማለት ነው።
በየመንገዱ ሆነው እንደ ተናስ ግንብ ተሰልፈው የሚዋጉትን ይወዳል። ለሃይማኖቱ ብሎ አስቀምጦታል። በሃይማኖቱ ይላል። ሙጃሃዲኖችን ማለት ነው። ጂሃዲስቶችን ይወዳል አላህ እያለ ነው። አንደኛው ጂሃድ ይሄ ነው። ይህ በአላህ የሚወደድ ቅድም አሁን ሲናገሩ የነበሩት ማለት ነው። ህፃናትን ሳይቀር ገና cradle ላይ ያሉ ህፃናትን ሳይቀር የምታስተምሯቸው ነርስ የምታደርጓቸው ማለት ነው። አላህ ጂሃዲስቶችን ይወዳል። ብትሞቱም ጀነት ትገባላችሁ፣ ብትገሉም ጀነት ትገባላችሁ እኮ ነው።
ምንድን ነው ችግር?
Not acceptable. We don't talk about it. So is it any surprise the Ummah has become distant from Khilafah and Sharia and Jihad?
ችግርህ ማለት ምንድን ነው?
Don't tell me jihad is not important.
ቆይ አሁን ረሺድ አትበጥብጥ፣ mute አድርግ። ኡስታዝህ እየተናገረ ነው።
We speak from
ለኡስታዞቻችሁ ክብር የላችሁም እንዴ? ምንድን ነው? ሼክ ነው ደግሞ ይሄኛው ሰውዬ።
We speak from the minbar, which is politically acceptable in our climate.
እሺ
We speak from the
በደንብ አዳምጡት ምን እንደሚለኝ ሰውዬ።
minbar, which is politically acceptable in our climate. What we don't like and what is not acceptable, we don't talk about. So is it any surprise the Ummah has become distant from Khilafah, Sharia and Jihad? You cannot take that ayah away from its context. Don't tell me jihad is not important. When we are told to follow the sunnah of the Prophet, jihad is a fundamental part of this deen, which has been removed by self
ጂሃድ መሰረታዊ የሆነ የዲናችን የእምነታችን መሰረታዊ የሆነ ክፍል ነው እያለ ነው። እሺ።
censorship.
Jihad must be a common, normal term on the tongues and on your social media and in the masajid and elsewhere. It's time to seek lessons on the rules and regulations of jihad from its chapters that are in every single reference book of fiqh. It's time to learn the glory and honor of jihad from the books of Seerah. It's time the mothers nurse their infants with the love of jihad and the ambition of wanting to become a mujahid and a shaheed. It's about time the youth brag about the teachings of jihad that are in the Quran and in the Sunnah and in the Seerah. Never be ashamed of teachings that are from Allah subhanahu wa ta'ala, whatever they are. Never compromise. Never compromise so the kuffar will think your religion is cute, or so they'll like you, or like Islam.
Every Muslim believes in jihad. Jihad is part of Islam. The Salah is part of Islam. Today,
ምን አለ ደግሞ ይሄ? ሁሉም ሙስሊም በምን ያምናል አለ? በጂሃድ ያምናል ሲጀምር ማለት ነው። እሺ።
they want, the kuffar, they want us to delete this aspect of our deen. And you can understand just in the simple fact of what is the definition of jihad. If you understand, who do you do jihad against? You don't do jihad against Muslims. Jihad is against the kuffar. So is there any does it come as a surprise why they don't want Muslims to believe in jihad? Because they don't want us to do jihad against.
We speak from the minbar.
እሺ አሁን እነዚህ ሼኮቻችሁ የተናገሩት እውነት መሆኑን ከቁርአን ውስጥ አውጥቼ ላሳያችሁ። ሼኮች የተናገሩትን እዚህ ውስጥ ስታገኙት ቁርአኑ ምን ይላል? የእነዚያ አላህንና መልእክተኛውን የሚዋጉ በምድርም ላይ ለማጥፋት የሚተጉ ሰዎች ቅጣት ይልና መግደል ወይም መስቀል ወይም እጆቻቸውንና እግሮቻቸውን በማፈራረቅ መቁረጥ ወይም ከአገር መባረር ነው። ይህም በእነሱ በቅርቢቱ ዓለም ውርደት ነው። በመጨረሻውም ለእነርሱ ከባድ ቅጣት አላቸው። ምንድን ነው የሚለን ቁርአን? መሰቀል፣ መገደል፣ okay፣ መግደል፣ መስቀል፣ እጅና እግሮቻቸውን እያፈራረቁ መቁረጥ፣ ከሀገር ማባረር like non-believer የሆኑ ሰዎች ቅጣት ነው። አያችሁ ከታች ምን ይላል? ማን የሚባለው ሰውዬ ትክክለኛው ሙስሊም መጣ። አሁን የአይኤስአይኤሶች ወንድም ማለት መጨፍጨፍ ያንሳችኋል ይላል። አያችሁ አይደል? ምን ይላል? መጨፍጨፍ ያንሳችኋል። Like እንደዚህ አይነት የግድያ መጽሐፍ ነው ያላቸው። ቅዱስ ተብሎ የተባለው መጽሐፍ ሰዎች ሊገደሉ ቆይ አንዴ እስኪ ቆይ ልጨርስ፣ ሀሳብ አስጨርስ።
ሰላም ሰላም። እዚሁ ላይ እንዳለ እኔ አንዴ ልናገር፣ መልስ ስጥህ። በደንብ አንብበው፣ በደንብ አንብበው ይገባሃል።
አይ በደንብ አላነበውም፣ በደንብ አላነበውም።
ይሰማል።
አሁን እዚህ ጋር ስናነበው ሶስተኛ ሶስተኛ
ለምን ትደጋግመዋለህ? እኛ እናውቀዋለን እኮ ያን አንተ ማወቅ ካለብህ ደግሞ ብቻ ታነበዋለህ።
ካወቅከው እሺ፣ ይሄንን ትፈጽማለህ አትፈጽምም? መልስልኝ።
ባላህ እስካላመኑ ድረስ ባላህ እስካላመኑ ድረስ
እኛም ብታገኝ እሺ፣ ባላህ እስካላመኑ ድረስ ምን ታደርጋቸዋለህ?
ዳዋ ታደርግላቸዋለህ። ከዛ አልፈው ተርፈው ደግሞ ወይ በጂሃድ ጊዜ ነው። በአሁን ጊዜ አይደለም። አሁን ተስማምተን እየኖርን ነው።
ዱዓ አድርግላቸው ይላል።
ዳዋ ታደርግላቸዋለህ። እምቢ ካሉ
ዱዓ አድርግላቸው ይላል ቁርአን።
ትመክራቸዋለህ ነው የምልህ። ዱዓ ሳይሆን ዳዋ ታደርግላቸዋለህ።
ዳዋ
ከዛ በኋላ ሊገሉህ ከመጡ ጦርነት ከከፈቱብህ ራስን ለመከላከል ትገላቸዋለህ።
ነው አሁን እኔ አሁን ልገልህ አልመጣሁም።
አዎ
እኔ አሁን ልገልህ አልመጣሁም፣ ግን እስልምና ውሸት መሆኑን እየተናገርኩ ነው። ብታገኘኝ ትገለኛለህ።
እንዴት አድርጌ እገልሃለሁ? አሁንማ ባንድ እየተቀመጥን አይደል? እንዴት እገልሃለሁ? አሁን እኮ ጦርነት የለም፣ ግን ወደ እኔ ና ቶሎ መንገድ ለቀህ ካልከኝ እገልሃለሁ።
አይ በአንድ ጦርነት ስለሌለ ሳይሆን no፣ እኔ አሁን እስልምና ውሸት መሆኑን እየተናገርኩ ስለሆነ ብታገኘኝ ትገለኛለህ አይደለ?
ውሸት እንዳልሆነ ስለማላቅ እየዋሻችሁ ያላችሁት እናንተ ናችሁ። ምን ብዬ እገልሃለሁ?
እኮ አሁን እየዋሸህ ነው ብለህ ትገለኛለህ አይደል?
መንገድ ይዘናል እኛ።
ብታገኘኝ።
ይመቻል።
እኮ ስለ ጂሃድ ትወያያለህ። በእስልምናና በክርስትና እንወያይ። እኔ እናንተ
ምንድን ነው በክርስትና ጂሃድ አለ እያልከኝ ነው?
በክርስትና አንተ አሁን ጂሃድ እያደረክ ነው። ምን ያደረግ ጂሃድ ማለት ምን ማለት
እያልክ ነው? አፍህ ሞልታ አዎ በለኝ እስቲ።
አዎ አለ።
ጂሃድ አለ በክርስትና?
አ።
እ
አ።
ወላሂ ላዚም አለ በል አንዴ።
እኔ እንደምን ነው የምታስምለኝ?
በል።
ወላሂ ላዚም ብዬ ለምን ነው የምምልልህ?
በል አንዴ ቆይ፣ ወላሂ ለአዚም አለ በል።
እንዴ ለምንድን ነው የምምልልህ?
ጂሃድ በክርስትና
ምን ለምን ያስምለኛል?
እስልምና ይኸውላችሁ ተመልከቱ አንዴ።
ለምን ታስምለኛለህ?
ከዛ በኋላ እኔ ማድረገውን ላሳየህ። ወላሂ ለአዚም በክርስትና ጂሃድ አለ ብለህ በለኝ።
እኔ ስታየኝ ጨው መስላለሁ እንዴ?
በል።
በከፈትከልኝ ቦታ የምሄደው አስፋኝ። እንቀጥል። የለም በል አለ እንቀጥል። ያው እንቀጥል።
ይኸውልህ ወላሂ ለአዚም አለ በልና እንቀጥል። በቃ።
እስኪ አንተ ያው አቡዬ ይሙት አለ በል።
እየጠየቅኩ ነው። አንተ እውነትን ከያዝክ ወላሂ ለአዚም በክርስትና ጂሃድ አለ በል።
እኔ በተፈጥሮ bro፣ በተፈጥሮ አልምልም። እኔ ማላ አይመቸኝም በምንም ነገር።
እርግጠኛ ነህ?
አዎ።
ወረበል ካዕባ በልሽ።
ማላ አይመቸኝም፣ አልምልም። ምን እየሆንክ ነው? ትልቅ ሰው አይደለህ እንዴ?
አትማል ይላል እንደ እስልምና?
ምን ያልክ ነው?
አትማል ይልሃል ወይ በእስልምና?
አዎ፣ በጣም የሚጠላ ነገር ቢኖር በእውነትም ቢሆን በውሸት ማላ ነው በእስልምና። ግዴታ ካልሆነ በቀር አትምልም። በተለይ ደግሞ እናንተ ፊት እኔ አንተ ፊት ለምንድነው የምምለው?
አሁን ግዴታ አሁን ግዴታ
አንተ ማን ስለው ለምንድነው የምምልልህ? መረጃ እያለ ይኸው መረጃ የከፈትኩት በ screen ነው ላሳይህ።
ጂሃድ በክርስትና ነው የምታሳየን?
አዎ ላሳይህ።
እሺ በጣም ጥሩ።
አስፉኝ ጎበዝ።
ምን ታስባላችሁ ክርስቲያን? ጂሃድ
መጀመሪያማ አላህ ራሱ ይምል የለ እንዴ? ሙሐመድም እኮ ነፍሴ በእጁ ባለችው ብሎ እኮ ይምላል።
አስፉኝ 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 በቃ በቃ አስፉኝ አስፉኝ። ወደ ጉዳዩ ወደ ውይይት ክርስቲያን ወደ ውይይት አስፉኝ።
ቆይ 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 አንዴ ቆይ የተናገርከውን አጥርተህ ነው እሺ ወደ ውይይት የምንሄደው። መማል አይቻልም ብለሃል አይደል?
አትወያዩ አትወያዩም አሁን
ሙሐመድ ለምንድን ነው ነፍሴ በእጁ ባለችው እምላለሁ እያለ የሚምለው?
ቁርአኑ እንደዛ ሙሉ ለሙሉ በአለክላኪ ፈረሰኞች እምላለሁ ምናምን የሚለው አለ።
ከአንድ ሰው ልቀጥል፣ ከአንድ ሰው ልቀጥል፣ ከአንድ ሰው ልቀጥል፣ ከማን ጋር ልቀጥል? ሰው ምረጥ፣ እንወያይ በርዕሱ ባነሳው
አዎ ይሄን አጥራልን እያለ ነው። አጥራ።
መጀመሪያ የተናገርከውን አጥራ።
ከማን ጋር ልቀጥል?
አሽራፍ የተናገርከውን አጥራ መጀመሪያ።
እኮ ከማን ጋር ልቀጥል?
መሀል ላይ ይፈቀዳል ወይስ አይፈቀድም?
ከማን ጋር ልቀጥል?
እመንና ትቀጥላለህ። እመንና ትቀጥላለህ። ዝም ብለህማ
አንድ ሰው ምረጣ። ከአንተ ልቀጥል፣ ከሱ ልቀጥል?
መሀል ላይ ይፈቀዳል ወይስ አይፈቀድም? እሱን መልስና ትቀጥላለህ።
እኮ ከማን ጋር ነው? ከአንተ ጋር ልቀጥል፣ ከሱ ጋር? ምን እየሆናችሁ ነው?
ከኔ ጋር ትቀጥላለህ፣ መልስለት። ከኔ ጋር ትቀጥላለህ፣ መልስለት።
አይ እሺ፣ በእስልምና ይኸውልህ፣ በእስልምና መሐላ ይፈቀዳል ወይስ አይፈቀድም? አንድ ሃይማኖት ሃይማኖት እስከሆነ ድረስ የራሱ የሆነ መተማመኛ point ኦች አሉት። ከዚህ ውስጥ አንዱ መሐላ ነው። መሐላ በእስልምና አለ። ለምሳሌ ይፈቀዳል። አላህ ሱብሓነሁ ወተዓላ ራሱ ምሏል፣ በራሱ ምሏል። መልእክተኛው ሰለላሁ ዐለይሂ ወሰለም በአላህ ምለዋል፣ ሰሃቦቹ ምለዋል። እንደዚሁ ገባክ? ሰሃቦቹ አይደለም እኛም እንምናለን። ግን እኔ personally መሐላ አይመቸኝም፣ አልምልም።
አይፈቀድም የተጠላ ነገር ነው ብለህ ነበር ግን ከደቂቃዎች በፊት።
አይፈቀድም አላልኩም። የተጠላ ነገር ነው ያልኩት።
እኮ ታዲያ አይፈቀድም የተጠላ ነገር ነው አልክ እኮ።
አይፈቀድም አላልኩም።
እሺ
አይፈቀድም እና የተጠላ የተለያየ ነው bro።
ስለዚህ አላህ የተጠላን ነገር ነበር ሲያደርግ የነበረው
Hold on፣ ላጥራለህ፣ አጥራ ብለኸኛል፣ ላጥራለህ።
እኮ። እሺ ጥያቄ ምንድን ነው?
በነገራችን ላይ ይኸውልህ word game ላይ
ቆይ ቆይ አንዴ ቆይ፣ word game ምናምን አትበል። አንዴ የተናገርካትን ነው የምደግመው። የተጠላ ነገር ነው ብሏል። አላህ የተጠላን ነገር ነበር ሲያደርግ የነበረው ማለት ነው። ምክንያቱም ከ10 በላይ ቁርአን ውስጥ አላህ የማለበትን አሳያለሁ እዚህ ጋር።
እሺ mic ን mute አታድርጉ፣ mic አትዝጉ።
አሁን መልስልን። አላህ የተጠላን ነገር ነበር ወይ ሲያደርግ የነበረው?
አንድ okay፣ እሺ፣ ይሄ መኪና ቢያልፍልኝ ደስ ይለኛል። እየረበሽ ነው በር ላይ።
Okay እሺ። እስኪመለስ ድረስ ምን ብሎናል? በእስልምና መሐላ በጣም የተጠላ ነገር ነው አለ። Okay በጣም ጥሩ። ስለዚህ ቁርአን ላይ ባለክላኪ ፈረስ በምን በእራሱ ሳይቀር የሚምለው አላህ ነው። ስለዚህ አላህ ራሱ የተጠላን ነገር እንደሚያደርግ በራሱ በዚህ ሰው አፍ ሰምተናል። አላህ የተጠላን ነገር ሲያደርግ ነበር።
እሱ አላህ ደግሞ የተጠላን ነገር ሲያደርግ ይሄ ሰውዬ ደግሞ ከሱ ተሽሎ ማለት ነው፣ ከአላህ ተሽሎ አይ እኔ የተጠላ ነገር ስለሆነ አላረግም ማለት እየዋሸን ይሁን ወይስ እውነት ወይስ ይሄ ሰውዬ ከአላህ ተሽሎ የሚለውን ነገር እንመልከት።
አይረብሽም? መቀጠል ይችላል።
አይ እየጮኸ ነው በጣም።
አይ በቃ ዞር ብሏል። Actually እየሄደ ነው መኪናው። ልቀጥል I think።
እሺ ቀጥል።
እሺ የመጀመሪያው አሁንም እንዳትሸሹና እንዳትሮጡ ርዕሳችን ወደ ጂሃድ ነው፣ እንመጣበታለን። ማል ስለኝ አልምልም ብዬዋለሁ። በመሰረቱ ለፈጣሪ ይሄን አድርግ ይሄን አታድርግ ብዬ ስልጣን አልሰጠውም። ይሄ ይኸውልህ የሰይጣንና የፈጣሪን ጨዋታ ያየኸው ዮሐንስ ወንጌል ምዕራፍ 4 ላይ ነው እንጂ ቁርአን ውስጥ አይደለም። ፈጣሪ አይታዘዝም፣ አናዘውም። ተግባባናል። ልነግርህ ነው፣ ልጨርስልካ። እኔ ሳሰጥቼ እኮ ነው ዝም ያልኩህ።
አይ አይደለም፣ አላህ የተጠላን ነገር ነበር ወይ ሲያደርግ የነበረው እያልኩ ዮሐንስ ወንጌል ምዕራፍ 4 ትለኛለህ?
Bro አላህና እኔ እኮ የእሱ ፍጥረት ነኝ።
በሰላም
ምን እያልክ ነው እንዴ? ማን ነው የሚጠላው? እሱ እኮ ነው የሚጠላው።
እኮ ራስን ችለህ እስልምና ራሱን ችሎ ይቆማ። ለምንድን ነው መጽሐፍ ቅዱስ የሚደገፈው ግዴታ?
መሀል ይኸውልህ አስጨርስ። አይ ስልክ የአንተ mind በዛ ነው እንትን የሆነው። በዛ ማለት ከዛ ይኸውልህ ከዛ circle
አይ አይደለም፣ አንተ ራስህ ባልከው ነው፣ ችግር የለውም። አንተ ባልከው ነው። የተጠላ ነገር ነው ብለሃል። አላህ የተጠላን ነገር ነበር ወይ ሲያደርግ የነበረው?
ይኸውልህ ከመጽሐፍ ቅዱስ circle ውጣ፣ አእምሮን ለማስወጣት ነው ወደዚህ እየመጣ ያለሁት እኔ ማለት ነው። እንደ እስልምናው ከሆነ ስለማላ ላስቀምጥልህ point by point ማለት ነው። የመጀመሪያው ቅድም እንዳልኩ ነው። አንድ ሃይማኖት የራሱ የሆነ principle አለው፣ የራሱ የሆነ ህግ አለው፣ የራሱ የሆነ ማሳመኛ ነጥቦች አሉ። ከዚህ ውስጥ አንዱ ምንድን ነው? መሐላ ነው። እኔ አሁን እዚህ ጋር ለአንተ ወላሂ ወላሂ ጂሃድ በክርስትና ይፈቀዳል እንድልህ ነው የምትፈልገው? እንደዛ ነገር የምትፈልገው? ይሄ መሐላነት አንደኛ አንተ አላምንክ አልከኝ ነው። እኔ መረጃ ይዤ ነው እየመጣ ያለሁት። በመረጃ ላሳይክ፣ ምዕራፍና አንቀጽ ከፍቼ ላሳይ ያልኩ ነው። አይ አንተ ማል እያልከኝ ነው። አይ እኔ አልምልም፣ ማላ የሚጠላ ነገር ነው አልኩ። አይ የሚጠላ ከሆነ አላህ ሱብሓነሁ ወተዓላ በቁርአን ለምን ማለ? ታዲያ እኔ አላህን ለምን ትምላለህ ብዬ ልጠይቀው ነው የምፈልገው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለምን ትምላላችሁ ብዬ ነው ልጠይቅ የምፈልገው? እንደዚህ ነው የሚሰማክ? እንደዚህ ነው ወይ የሚሰማክ ነው ጥያቄው።
የጠየቅኩ ጥያቄ ምን ነበረ? የጠየቅኩ ምን ነበረ? እኔ የጠየቅኩ ምን ነበረ?
እንደዚህ ነው የሚሰማክ? እሺ ስለ ጂሃድ ትወያያለህ ከእኔ ጋር?
ጥያቄ ይኸውላችሁ ራሱ ጥያቄ ጠይቆ ራሱ ይመልሳል። አሁን የጠየቅኩት ጥያቄ መልስልኝ። መሰረታዊ ነገር ነው የጠየቅኩ። በመጀመሪያ ምን ማስረጃ በመጀመሪያ ምን እንድታሳየኝ እፈልጋለሁ መሰለህ?
ምንድን ነው መሰረታዊ ነገር ጠየቅከኝ?
በእስልምና መሀል ላይ የተጠላ እንደሆነ አሳየኝ።
እሺ።
ከዛ በኋላ መሀል ላይ የተጠላ ከሆነ አላህ የተጠላን ነገር ነበር ሲያደርግ የነበረው ማለት ነው።
Okay ቆይ አንዴ፣ ቆይ ቆይ፣ point by point ሊያዝ ወይ ክዮ።
እንግዲህ ምን እንዳደረገ ታውቃላችሁ? ከዚህ በፊት የኔን ጥያቄ cancel አደረገና ሙሉ ለሙሉ ራሱን ጥያቄ ጠይቆ ራሱ ይመልሳል። በጣም እኮ የሚገርም ነው። የጠየቅኩት እኔ የተጠላ ነገር ነው እንደ እስልምና አለኝ። Okay እንደ እስልምና የተጠላ ነገር ከሆነ ለምን ይምላል?
ተረጋጋ።
ለምን ይምላል አልኩት።
ተረጋጋ ተረጋጋ። አለቀ። አሁን ልንወያይ ነው። እኔ እናንተ ልንወያይ ነው።
እኮ እየተያየ ነው brother።
ልንወያይ ነው።
ማስረጃ ጠቀስ አድርጎ by the way ይህ ኡስታዝ ነው፣ ኡስታዝ ነው እንድትረዱ የምፈልገው ኡስታዝ ነው።
የመጀመሪያው ይኸውልህ አንድ አስፉኝ አስፉኝ፣ አንድ አስፉኝ አስፉኝ አስፉኝ፣ አንድ አስፉኝ አስፉኝ። የሚያሰፋኝ ማን ነው? አስፉኝ።
ምንድን ነው የምትለን? ምንም ማስፋት አያስፈልግም።
አስፋኝ Bro፣ መረጃ ጠይቀኸኛል፣ አስፋኝ።
ማስረጃውን ጥቀስ።
መረጃ ጠይቀኸኛል፣ አስፋኝ ላሳይ።
እሺ ይኸው እሺ ይኸው ከፍ አድርጌያለሁ። ቆይ I think ከፍ ማድረግ አይቻልም።
አስፋኝ።
Key የለችም መሰለኝ።
አስፉኝ።
Couldn't expand it.
ስላሴን እውነት ያደርገዋል?
ብለሃል፣ ተናግረሃል። ማስረጃ ልጥቀስ ብለሃል።
ስላሴን እውነት ያደርገዋል ወይ?
አቃተህ?
የኢየሱስን አምላክነት እውነት ያደርገዋል ወይ? ይሄ ማላ መጠላቱ አለመጠላቱ
በጣም አሪፍ። በቃ ማስረጃ እንደሌለህ ራስ አሳውቀህናል። እናመሰግናለን ኡስታዝዬ። አላህ የተጠላን ነገር እንደሚያደርግ ራሱ መስክሯል። ምን ብሎ ነው የመሰከረው? የተጠላ ነገር ነው አለ። Okay ብዬ እኮ እኔ እኮ ልገባ ነበር እኮ ቀጥታ ወደ ውይይት። ወላሂ ላዚም በል አልኩት። ከዛ ውሸት እንደሚያወራ ስለሚያውቅ ማለት ነው ወላሂ ላዚም ሊል አልቻለም። ምን ብሎ ለማምለጥ ሞከረ? አይ በእስልምና ዘንድ መሐላ የተጠላ ነው አለ። Okay የተጠላ ከሆነ በእስልምና መሐላ የተጠላ እንደሆነ ማስረጃውን ጥቀስልኝ አልኩት። ከዛስ የተጠላ ነገር ከሆነ የተጠላን ነገር ምን ያደርጋል አለ? ይምላል፣ ያደርገዋል፣ ይፈጽመዋል። አለቀ። እስቲ አለ የተጠላን ነገር ያደርጋል ወይስ አያደርግም? እንመለከታለን። ሌሎች ደረሰዎች ያውኑ ኡስታዝ ብዙ ጊዜ ይዋሻል፣ ይመጣል፣ ግን ምንም አንድ ቀን ተሳክቶለት አያውቅም። ይህችን ቴክኒኮች ያደርጋል፣ እየገባ እስክሪብቶ ያሳያል።
እሺ፣ ሱራ 51 አያ ከ1 እስከ 4 ምን ይላል መሰላችሁ? መበተንን በታኞች በሆኑት ነፋሶች፣ ከባድ ዝናምና ተሸካሚዎች በሆኑት ደመናዎች፣ ገር መንሻለልን ምን አይነት አማርኛ ነው? ተንሻላዮች በሆኑትም መርከቦች፣ ነገርን ሁሉ አከፋፋዮች በሆኑትም መላእክት እምላለሁ ይላል። እዚህ ሱራ 51 ላይ ማለት ነው። እንደዛውም ሱራ 52 ካልተሳሳትኩ እስኪ 52 ከ1 እስከ 6 ያለው ውስጥ በጡር ጋራ እምላለሁ ይላል። በተጻፈ መጽሐፍም በተዘረጋ ብራና ላይም በተጻፈው በደመቀው ቤትም ከፍ በተደረገው ጣራም በተመላው ባህርም እምላለሁ ይላል አላህ። እሺ እንጨምር፣ ሶስተኛ እንጨምር ነው።
የማይምልበት ነገር የለም። እዚህ ጋር እንኳን ስንት እንደ ተመለከትን ተመልከቱ። ከ10 በላይ እዚሁ ተመልክተናል።
Okay፣ ሱራ 37 አያ 1 ላይ መሰለፍን በሚሰለፉት መገሰጽንም በሚገሰጹት ቁርአንንም በሚያነቡት እምላለሁ ይላል።
በአንባቢዎቹ በአንተ ራሱ ይምላል፣ በአንተ ይምላል። እንግዲህ አስቡ፣ ቁርአንን ለሚያነቡት እምላለሁ ይላል።
ይጨምር ወይስ
የማይምልበት ነገር የለም። ሱራ 69 ላይ እንደውም 38 እና 39ን አውጣውማ
ሱራ 69 ስንት?
አዎ
ሱራ 69 38 እና 39።
ባለክላኪ ፈረስም እንደሚምል እኔ
38።
እሺ።
እሺ፣ በምታዩትም ነገር እምላለሁ በማታዩትም ነገር እርሱ ቁርአን የተከበረ መልእክተኛ ቃል ነው ይላል።
በሁሉም ነው የሚምለው፣ በምናየውም በማናየውም።
ባለክላኪ ፈረሶች ነው።
ያው ምንም የሚቀረው የለም። By the way አንድ ነገር እዚህ ጋር ልንገራችሁ። በምናየው አሁን ፊት ለፊቱ አንድ ሰው ሽንት ቤት እያየ ከሆነ በሽንት ቤትም ይበላል አላህ በሽንት ቤት ይምላል። እንግዲህ አስቡት።
ሱራ 100
በማናየውም ሌላ ሂድ ቀጥል።
ሱራ 100 አያ 1 ላይ እያለከለኩ ሯጮች በሆኑ ፈረሶች እምላለሁ፣ በሰከኖች እያጋጩ እሳትን አውጪዎች በሆኑትም በማለዳ ወራሪዎችም በሆኑት በእርሱ አቧራን በቀሰቀሱትም በጠላት ክቢ መካከል በእርሱ በጠዋቱ በተጋፈጡትም እምላለሁ ይላል። በምን እያለከለኩ ሯጮች በሆኑት ፈረሶች እምላለሁ ይላል። ቁርአን።
አዎ፣ የቀረው የለም። በጣም በሚችለው አቅም ዘረዘረ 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 ዘረዘረና ግራ ሲገባው መጨረሻ ላይ ምን አለ? በምታዩትም በማታዩትም እምላለሁ አለ። ምን ቀረው? አሁን እኔ ፊት ለፊቴ ምን እያየው ነው መሰላችሁ? ዛፍ እያየው ነው። በዛፍ እምላለሁ እያለኝ ነው ማለት ነው። በማናየው ሲባል ሰይጣንን አናየውማ፣ በሰይጣን ራሱ ይምላል። Imagine, like almost ሩቡ ቁርአን በመማል ነው የሚያልቀው፣ በአላህ መሐላ ነው የሚያልቀው። በሚዘገንን ሁኔታ ነው የሚምለው። መሐላ የሚያበዛ ደግሞ ምንድን ነው ይባላል? ውሸታም ነው ይባላል። ስለዚህ አላህ በሰይጣን ከማለ፣ በምናየው በግዑዝ ነገር ከማለ እና ደግሞ የኡስታዝ ገብቶ ምን ካለን፣ አይ መሀል ላይ የተጠላ ነገር ነው ካለን አላህ የተጠላን ነገር ያደርጋል ማለት ነው። እናመሰግናለን። ለዛ ነው ማስረጃውን ጠቅሰህ በትክክል እለፍ ምንለው። ይህ ሰውዬ በዚህ ላይ እንዲህ ከዋሸን ውይይት ላይ ስንገባ የማይዋሽበት ምክንያት ምንም የለም። እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጅ ትሆኑ ዘንድ ጠላቶቻችሁን ምን በሉ ነው የሚለው? ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎች በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባልና ብሎ ነገረን። እንግዲህ አስቡት፣ imagine ይህንን የሚናገር መጽሐፍ ላይ ጂሃድ አለ ብሎ መናገር ራሱ ትንሽ ትንሽ እኮ ለአፍ የተቀጠጠ። ሱራ 9 ቁጥር 29 ክፈተው። ይቅርታ ቡሲ፣ ሱራ 9 29 ስትመለከቱ ጂሃድ ምን ማለት እንደሆነ፣ ሱራ 5 33 ስትመለከቱ ጂሃድ ምን ማለት እንደሆነ አንብብላቸው።
ሱራ 9 20 አያ 29 ላይ ምን ይላል? ከነዚያ መጽሐፍን ከተሰጡ ሰዎች እነዚያም በአላህና በመጨረሻ ቀን የማያምኑትን፣ አላህና መልእክተኛው እርም ያደረጉትን እርም የማያደርጉትን፣ እውነተኛውን ሃይማኖት የማይቀበሉትን እነርሱ የተዋረደ ሆነው ግብርን በእጆቻቸው እስከሚሰጡ ድረስ ተዋጓቸው ይላል። ሱራ 9 አያ 29።
አምስትንም
ከዛ ደግሞ ሱራ 5 33 እንዲህ ይላል። ሱራ 5 አያ 33 ላይ የእነዚህ አላህና መልእክተኛውን የሚዋጉ በምድር ላይ ለማጥፋት የሚተጉ ሰዎች፣ ይሄ በትምህርት እኛንም ያካትታል። ባይገርማችሁ ለምን አላህንና መልእክተኛውን የሚዋጉ ይላል። አላህን የት አግኝተን ነው የምንዋጋው? So by teaching መሆኑን ያስቀምጣል ማለት ነው። የሚተጉ ሰዎች ቅጣት መግደል ወይም መሰቀል ወይም እጆቻቸውና እግሮቻቸውን በማፈራረቅ መቁረጥ ወይም ከሀገር ማባረር፣ ይህ በእነሱ በቅርቢቱ ዓለም ውርደት ነው፣ በመጨረሻይቱም ለእነርሱ ከባድ ቅጣት አላቸው ብሎ ይናገራል።
Thank you፣ ቃለት ያሰማልን ዮኒ። እንግዲህ
እችንም ልጨምርላቸው።
ጨምረላቸው።
ሱራ 2 193 ላይ ያለው።
61:4ም እንደዛው በደንብ ይናገራል።